አበይት መረጃዎች። ኢትዮጵያ የህዳሴ ግድብን በሚመለከት የገባችውን የቃል ማረጋገጫ በጽሁፍ ስምምነት እንድታጠናክር ግብጽ ጠየቀች። ኤንቪዲያ 4 ትሪሊየን ዶላር የገበያ ዋጋ ላይ በመድረስ ቀዳሚው ኩባንያ ሆነ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። ኢትዮጵያ የህዳሴ ግድብን በሚመለከት የገባችውን የቃል ማረጋገጫ በጽሁፍ ስምምነት እንድታጠናክር ግብጽ ጠየቀች። ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ላይ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ ግብጽ ጠይቃለች። ይህ ጥያቄ የመጣው ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ቅርቡ ብራዚል ውስጥ በተካሄደው የብሪክስ ስብሰባ ጎን ለጎን ከአብይ አህመድ ጋር መነጋገራቸው ጠቁሟል። በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ ግድቡን ግብጽና ሱዳን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን አሳስቧል። የግብጽ ጠቅላይ ሚኒስትሩ የግብጽ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት ሰጥተዋል። ግብጽ የልማት ተቃዋሚ ባትሆንም በአባይ ውሃ ላይ ያላትን ሕጋዊ መብት እንደምትጠብቅ አስረድተዋል። የጤና ሚኒስቴር በኢትዮጵያ የኤምፖክስ ተይዘው የነበሩ ሰዎች ሙሉ በሙሉ ማገገማቸውን አስታወቀ። ሚኒስትሩ ግንቦት 16 በበሽታው የተያዘው የመጀመሪያው ታማሚ መገኘቱ ይፋ ካደረገ በኋላ እስከ ሐምሌ 2 ቀን ድረስ ለ520 በበሽታው ለተጠረጠሩ ሰዎች የላብራቶሪ ምርመራ ማድረጉን አስታውቋል። የጤና ሚኒስትር ዶክተር መቅደስ ዳባ በበሽታው ዙሪያ በሰጡት መግለጫ ያነሷቸው ነጥቦችም በምርመራው 26 ሰዎች በበሽታው እንደተያዘ ተረጋግጧል። አንድ ታማሚ በበሽታው ሕይወቱ ሲያልፍ ቀሪዎቹ 25 ታማሚዎች ሙሉ በሙሉ ከበሽታው አገግመዋል። ሚኒስትሩ ህብረተሰቡ ለበሽታው አጋላጭ ከሆኑ መንገዶች በመጠንቀቅና የመከላከያ መንገዶችን ችላ ሳይል በመተግበር የበሽታውን ስርጭት በዘላቂነት እንዲገታም ጥሪ አቅርቧል። መንግስት social media ላይ ግብር ሊጥል ነው። ዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል መሆኑ ተገልጿል። በኢትዮጵያ ለ9 ዓመታት ስራ ላይ የቆየው የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ታውቋል። በታቀደው የአዋጅ ማሻሻያ ረቂቅ መሰረትም ከማህበራዊ ሚዲያ የሚገኝ ገቢ ከዩቲዩብ፣ ፌስቡክ እና ቲክቶክ፣ ኢንስታግራም እንዲሁም ሌሎች መድረኮች በኢንተርኔት ከሚሰራጩ መረጃዎች እንደሚሆኑ ከሚፈጸሙ ግብይቶች፣ ከ sponsorship እና ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅም እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% ግብር እንዲከፍል ይደረጋል ይላል። ከዚህ በተጨማሪም ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጠራ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርበትም ያስቀምጣል። ይህን ተከትሎም የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር TIN የማውጣት፣ ገቢያቸውን የማስተዋወቅና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸውም ያስገድዳል። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካተተ። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ የኢትዮጵያን ብር በምንዛሬ ዝርዝር ውስጥ አካቷል። ይህም ማለት ብርን ወደ ሩብል እንዲሁም ሩብልን ወደ ብር በመመንዘር የሚያስችል እድልን ይሰጣል ተብሏል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑ የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦችን ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማስታወቁ ይታወሳል።
የኢትዮጵያ አየር መንገድ ወደ ሃኖይ ቪየትናም አዲስ በረራን ጀመረ። የኢትዮጵያ አየር መንገድ የቪየትናም ዋና ከተማ ወደ ሆነችው ሃኖይ አዲስ የመንገደኞች የበረራ አገልግሎት ጀምሯል። የበረራ ማስጀመሪያ መርሃ ግብሩ የኢትዮጵያ አየር መንገዱ ግሩፕ ዋና አስፈጻሚ አቶ መስፍን ጣሰውና ሌሎች ከፍተኛ አመራሮች በተገኙበት በስካይላይት ሆቴል ተከናውኗል። አቶ መስፍን ጣሰው በዚህ ወቅት አዲሱ በረራ አየር መንገዱ አፍሪካን ከዓለም ብሎም ከደቡባዊ እስያ ሀገራት የማገናኘት ዓላማውን ለማሳካት አጋዥ ነው ብለዋል። አየር መንገዱ ከዛሬ ጀምሮ በሳምንት አራት ጊዜ ወደ ሃኖይ የመንገደኞች የበረራ አገልግሎት እንደሚሰጥም አስታውቋል። አየር መንገዱ ዛሬ ወደ ቪየትናም የጀመረው የመንገደኞች የበረራ አገልግሎት በእስያ 20ኛው መዳረሻ መሆኑን የተናገሩት ዋና ስራ አስፈጻሚው ከአፍሪካና ከእስያ ጋር በንግድና በቱሪዝም ጠንካራ ግንኙነትን ለማሳደግ ወሳኝ መሆኑንም ተናግሯል። በረራው በአፍሪካውያንና በቪየትናም መካከል ንግድና ቢዝነስን ለማጠናከር ያግዘዋልም ብለዋል አቶ መስፍን። አየር መንገዱ ዛሬ የጀመረው አዲስ በረራ አፍሪካን ከእስያ ጋር በማገናኘት የባህል፣ የንግድ፣ የኢንቨስትመንት ልውውጥ እንዲካሄድ ፈጣን አገልግሎት በመስጠት ተወዳዳሪነቱን ከፍ ለማድረግ አጋዥ ነው ብለዋል። ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። ቲክቶክ በአሜሪካ ለሚገኙ ተጠቃሚዎቹ አዲስ መተግበሪያ እየሰራ ነው። ቲክቶክ ለአሜሪካ ተጠቃሚዎች የተለየ አልጎሪዝምና የተጠቃሚ ዳታ ስርዓት ያለው መተግበሪያ እያዘጋጀ መሆኑን አስታውቋል። ይህ የኩባንያው እቅድ ቲክቶክ ለአሜሪካዊ ሰው ይሸጥ ወይም ይታገድ ከሚለው የትራምፕ አስገዳጅ ሕግ ጋር ለመጣጣም የተወሰደ የቅድመ ዝግጅት እርምጃ ነው ተብሏል። በተጨማሪም እርምጃው የአሜሪካን የመረጃ ነጻነት ፍላጎቶችን ለማሟላትና ከመረጃ ደህንነት ስጋት ጋር የተያያዙ ውጥረቶችን ለማርገብ እንደሚረዳም ተገልጿል። M2 ተብሎ የሚጠራው ፕሮጀክቱ እስከ ፈረንጆቹ መስከረም ወር ድረስ እንዲጠናቀቅ ቀነ ገደብ ተሰጥቶታል። የቲክቶክ ሰራተኞች መተግበሪያው በአሜሪካ ለሚገኙ የቲክቶክ ተጠቃሚዎች በሚሆን መንገድ ለመስራት በተሰጣቸው ቀነ ገደብ ውስጥ እየሰሩ መሆናቸውን የተገለጸው። ሆኖም መተግበሪያው ጥቅም ላይ ሲውል ምን ያህል ዓለም አቀፍ የቲክቶክ ይዘቶችን በውስጡ እንደሚያካትት አልታወቀም ሲል ሮይተርስ ዘግቧል። ይህ በእንዲህ እንዳለ መተግበሪያው አልጎሪዝሙን ለማለማመድ አሜሪካ ውስጥ የሚሰሩ ይዘቶች አብዝቶ ስለሚጠቀም ተጠቃሚዎች ከሀገሪቱ ውጭ ያሉ ይዘቶችን እምብዛም አያገኙም ነው የተባለው። ይህ ለውጥ ደግሞ በአሜሪካ የሚገኙ 170 ሚሊዮን የቲክቶክ ተጠቃሚዎች ዓለም አቀፍ ይዘቶችን የሚያገኙበትን መንገድ እንደሚያጠብም ተገልጿል። በተጨማሪም ከአሜሪካ ውጭ ያሉ ይዘት ፈጣሪዎች ከመተግበሪያው ገቢ በሚገኙበት መንገድ ላይ ተጽዕኖ ያሳድራል ተብሎም ይጠበቃል። ከሰሜን ኮሪያ የከዳች አንዲት ግለሰብ በኪም ጆንግ ኡን ላይ ክስ መሰረተች። ሰሜን ኮሪያ ከድታ የወጣች አንዲት ግለሰብ የሀገሪቱ መሪ ኪም ጆንግ ኡን እና ሌሎች አራት የፒዮንግያንግ ባለስልጣናት ላይ በእስር ላይ በነበረችበት ጊዜ ላደረሱባት ግፍ የፍትህ ብሔርና የወንጀል ክስ መስርታለች። ቾይ ሚንግያን በሰሜን ኮሪያ ወደ ቻይና እንደ አውሮፓውያኑ አቆጣጠር በ1997 ተሰዳ ነገር ግን በ2008 በግዳጅ ወደ ሀገሯ እንድትመለስ ሆኗል። ከተመለሰች በኋላ የጾታ ጥቃትና እንግልት እንደደረሰባትም ተናግራለች። በመጪው አርብ በሚቀርበው ክስ አንድ የሰሜን ኮሪያ ተወላጅ ሀገሪቱን ከድቶ በገዢው አካል ላይ ሕጋዊ እርምጃ ሊወስድ ለመጀመሪያ ጊዜ ነው ሲል በደቡብ ኮሪያ መቀመጫውን ያደረገውና ወይዘሮ ቾን የሚረዳ የመብት ተሟጋች ቡድን አስታውቋል። የደቡብ ኮሪያ ፍርድ ቤት ቀደም ባሉት ጊዜያት በደቡብ ኮሪያ ላይ በሰሜን ኮሪያ አገዛዝ የተፈጸሙ የመብት ጥሰቶችን በመቃወም ውሳኔ ሰጥቶ ነበር። ነገር ግን እንደዚህ አይነት የፍርድ ውሳኔዎች በአብዛኛው ተምሳሌታዊ ሲሆን፣ በፒዮንግያንግ አገዛዝ ዘንድ ደግሞ ችላ ተብሏል። የመብት ተሟጋቹ የሰሜን ኮሪያ የሰብአዊ መብት ዳታቤዝ ማዕከል በተጨማሪ የወይዘሮ ቾን ጉዳይን ወደ ተባበሩት መንግስታት ድርጅትና ዓለም አቀፉ የወንጀለኞች ፍርድ ቤት ለመውሰድ እቅድ እንዳለውም ይፋ አድርጓል። ኢንቪዲያ 4 ትሪሊዮን ዶላር የገበያ ዋጋ ላይ በመድረስ ቀዳሚው ኩባንያ ሆነ። ለሰው ሰራሽ አስተውሎት ቴክኖሎጂ አገልግሎት ላይ የሚውሉ ፒዮምፔል ሱፐር ኮምፒውተሮችን በማምረት የሚታወቀው ኢንቪዲያ ኩባንያ የአክሲዮን ዋጋ 2.4% ከፍ ብሏል።
ኩባንያው በዓለም አቀፍ ደረጃ artificial intelligence ን መሰረት እያደረገ የቴክኖሎጂ ፍላጎት እየጨመረ በመምጣቱ በዘርፉ መሪነቱን እንዲይዝ አስችሎታል። ኢንቪዲያ ለመጀመሪያ ጊዜ እንደ አውሮፓውያኑ አቆጣጠር በ2023 1 ትሪሊዮን ዶላር የገበያ ዋጋ ላይ መድረሱ ይታወሳል። ኩባንያው በ2 ዓመታት ውስጥ በፍጥነት በማደግ አሁን ላይ 4 ትሪሊዮን ዶላር የገበያ ዋጋ ላይ በመድረስ የመጀመሪያው የቴክኖሎጂ ኩባንያ መሆኑን ቢቢሲ ዘግቧል። የቀን መረጃዎቻችን የእስካሁኑ ይመስሉ ነበር። ሰናይ ቀን።